ሰላም፣ እንዴት ናችሁልኝ? የምወዳችሁና የማከብራችሁ ቤተሰቦቼ ደህና ናችሁ ወይ? Subscribe አድርጉ ተው እና share፣ like፣ comment ም አድርጉልኝ፣ አስቀምጡልኝ። እወዳችኋለሁ። ስለምትሰጡኝ አስተያየት ደግሞ በጣም አድርጌ አመሰግናለሁ የኔ ቤተሰቦች። ዛሬ ደግሞ ምን ላይ ላውራችሁ ብዬ ነው። ውስጣችሁን ስታዳምጡት፣ ራሳችሁን ስታዳምጡት ውስጣችሁ ሰላም አለው ወይ? እንደገና ደግሞ እርፍ ትላላችሁ ወይ? በቃ የሆነ አለ አይደለ፣ ብዙ ነገር ሰላም የሚያሳጣን ነገር አለ አይደለ? በሁሉ ነገር እዚህ ዓለም ላይ እርፍ የምትሉበት ነገር የለም አይደል? ሁሉ ነገር ያሳስበናል። እኛ ደግሞ አብዛኛው ስደት ላይ ያለን ብዙ ነገር ያሳስበናል ማለት ነው። ቤተሰብ ያሳስበናል፣ ገንዘብ አለማቋጠራችን፣ ብዙ ነገር ሰላም ያሳጣናል። እና አንዳንድ ጊዜ ራሱ ሰላም የሌለው ሰው ለሌላ ሰውም ሰላም አይሰጥም ማለት ነው። እና ደግሞ ሴት ልጅ ደግሞ ማለት ነው የሆነ ሰላም ሲኖራት ረጋ ስትል ብዙ ነገር ማስተካከል ትችላለች ማለት ነው። እኔ እንደው ከወንድ ራሱ ማለት ነው ሴት ልጅ ሰላም ካላት ብዙ ነገር ሰላም የማድረግ እንትን ብዙ ነገር ቤቷን ሰላም የማድረግ፣ የምትሰራበትን ቤት ሰላም የማድረግ ሴት ልጅ አቅም አላት። እና ሰላማችሁ እንዴት ነው? ራሳችሁን እንድትጠይቁ ነው። እና ሰላም የሌለው ሰው አጠገቡ ላለ ሰው ሰላም አይሰጥም። አብሮት ለሚሰራ ሰው ሰላም አይሰጥም። በቃ ብዙ ነገር አለ አይደለ? በራሳችሁ ጉዳይ እኮ ነው ውስጣችሁ ሰላም የሚጠፋው። ግን በእናንተ ምክንያት ብዙ ሰው ይረበሻል፣ ብዙ ሰው ማለት ነው። እና አሰሪ ከሆናችሁ ለሰራተኞቻችሁ ሰላም አትሰጡም። እናት ሰላም ካጣች ልጆቻቸው ሰላም አያገኙም። አንዳንድ ቤተሰብ እስኪ አይታችሁ ከሆነ አንዳንድ ቤተሰብ እናት ከባሏ ስትጣላ ማለት ነው እልኋን ሁሉ የምትወጣው ልጆች ላይ ነው። ትሳደባለች፣ ትራገማለች፣ ምናምን ብዙ ነገር ትላለች ማለት ነው። እነሱ የሚያውቁት ነገር የለም። እንደው ልጆቻችን ላይ እልሃችንን የምንወጣው ነገር አሉ። ብዙ ሴቶች አሉ፣ ብዙ ሚስቶች አሉ። በሆነው ባልሆነው ምናምን ልጆች ላይ መጮህ ምናምን መማረር። እነሱ ፈልገው አይደለም ያመጣናቸው፣ እኛ ፈልገን ነው። እንደገና ደግሞ አብረን ስንሰራ ደግሞ እኛ በሆነ ነገር የምንናደድ ከሆነ ለሌላ ሰው ራሱ በቃ እናጋባለን። ለማንኛውም ይጋባል፣ ባህሪ ይጋባል፣ ባህሪ ይጋባል። ከነጭናጫ ሰው ጋር የምትውሉ ከሆነ ሳታስቡት የሆነ ሰዓት ላይ ነጭናጫ ሆናችሁ ነው የምትገኙት። ማለት መጽሐፍ ቅዱስ ቢላዋ ቢላዋን እንደሚስል ጓደኛም ጓደኛን ይስላል። እና እናንተ ደግሞ የሆነ ረጋ ብላችሁ የምታስቡ ከሆነ፣ ስትናገሩ ረጋ ብላችሁ የምትናገሩ ከሆነ፣ ለሁሉ ነገር የማትቸኩሉ ከሆነ፣ የማትናደዱ ከሆነ፣ መናደድ ራሱ አንድ የሰይጣን ባህሪ ይመስለኛል። ማለት በጣም የሚናደድ ሰው የሚያደርገውን አያውቅም። ለትንሽዬ ደቂቃ ለትንሽ ነገር ብዙ ነገር የማበላሸት አቅም አለው የሚናደድ ሰው፣ ሰላም የሌለው ሰው። እና እንዴት ነው ራሳችሁን ስታዳምጡት ሰላም አላችሁ ወይ? ውስጣችሁ የሆነ ውስጣችሁ ሰላም ሲሆን ዝም ብላችሁ በቃ እንደኔ ትስቃላችሁ። እና አንዳንዴ ደስታ የእግዚአብሔር ስጦታ ነው። በዛ ላይ ደግሞ አለማመንም ይመስለኛል ሰላም የሚያሳጣን፣ እምነት አለመኖር። የሆነ ነገር ሊበላሽብን ይችላል ስንሰራ፣ ሰርተን ሰርተን ያስቀመጥነው ነገር ላይኖር ይችላል። አብዛኞች አሁን እኔ የሆነች አሁን ባለፈው ጊዜ የሆነ ዩቲዩብ ላይ ማለት ነው በባለፈው ዝናብ ብር ምናምን አስቀምጣ ብሯ ምናምን ጠፍቶባታል። እና ብሬ ብሬ ጠፋ ምናምን ራሴን ላጥፋ ወይ እና ብር ቢጠፋ ነገ ጠዋት ሰርተን እናመጣዋለን። ይሄ ስሜታዊ ስለሆንን ነው እንጂ ማለት ነው። አያናድድም ሳይሆን አያበሳጭም ሳይሆን ደግሞ ራስን ማጥፋት ደግሞ ትክክለኛ ውሳኔ አይደለም። እኛ ራሳችንን እንድናጠፋ እግዚአብሔር አልፈጠረንም። የሆነ ነገር ሲበላሽ በችኩል ካላችሁ፣ የምትቸኩሉ ከሆነ፣ ውስጣችሁ ደግሞ እርክት ማይል ከሆነ፣ ሰላም ከሌላችሁ የሆነ ነገር ሲበላሽ የሆነ ነገር ነው የምታበላሹት፣ የባሰ ማለት ነው። ችግርን በችግር ነው የምትፈቱት። ችግር ደግሞ በችግር አይፈታም። ችግር ረጋ ብላችሁ ስታስቡት፣ አሁን ምሳሌ እንደው እኛ አብዛኛው ስደተኞች ማለት ነው ሰው ጋር ብር አስቀምጠን ብራችን ቢጠፋ፣ ብራችን